ክቡራን ተመልካቾቻችን እንደምን ሰንብታችኋል? ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን የሚተላለፍላችሁ ዜና ቤተክርስቲያን ነው። ከዜናዎቹ ጋር ማርቆስ ተበቃ አብሬያችሁ ቆያለሁ። ከእኛ ጋር ሁኑ። በመጪው ሳምንት የሚከበረው የመስቀል ደመራ በዓል አከባበርን በተመለከተ የጠቅላይ ቤተ ክህነት ዋና ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ አብርሃም መግለጫ ሰጡ። መምህር ሳሉ አድማሱ።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንና በሀገረ ስብከታቸው በባህር ዳር ሀገረ ስብከት ስም ጋዜጣዊ መልእክታቸውን ያስተላለፉት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጠቅላይ ሥራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ አብርሃም መስከረም 13 ቀን 2015 ዓ.ም በመንበረ ፓትርያርክ ጠቅላይ ቤተ ክህነት የአስተዳደር ጉባኤ መሰብሰቢያ አዳራሽ ለበርካታ የሚዲያ አካላት በአጽንኦት ባስተላለፉት አባታዊ መልእክት ሐዋርያው ቅዱስ ጳውሎስ በገላትያ 6:14 ላይ ከክርስቶስ መስቀል በስተቀር ሌላ ትምክህት ከኔ ይራቅ በማለት እንደገለጸው እኛም በዓላችንን ስናከብር መስቀሉ ሰላምን የምናውጅበት፣ የተራራቅን የምንቀራረብበት፣ የተለያየን አንድ የምንሆንበት፣ ጥላቻን የምናስወግድበት፣ ጠላታችን ሰይጣንን የምንዋጋበት ጉልበታችን ሲሆን በመስቀሉ ምዕመናን ይባረካሉ፣ በመስቀሉ ቦታዎች ይባረካሉ፣ በመስቀሉ ክፋት፣ ተንኮል፣ ሴራ ከሕዝባችን ይርቃል በማለት ሰፋ ያለ ሐሳብን ያካተተ አባታዊ መልእክት አስተላልፈዋል።
የሐዋርያው የቅዱስ ጳውሎስ መልእክት ወደ ገላትያ ሰዎች የጻፈው ምዕራፍ 6 ቁጥር 14 ላይ የሚገኘው ይሆናል። ወአንሰ ሐሰ ሊተ ኢይዜሃር ዘእንበለ በመስቀሉ ለኢየሱስ ክርስቶስ እግዚእነ። ከጌታችን ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከኔ ይራቅ። መስቀሉ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መመኪያ ነው። በመስቀሉ ሰላምን ቤተክርስቲያኒቷ ታውጃለች። ምክንያቱም አምላካችንና መድኃኒታችን ኢየሱስ ክርስቶስ በመስቀሉ ሰላምን አድርጓል። በመስቀሉ ሰላምን አውጇል። በመስቀሉ የራቁትን አቅርቧል። በመስቀሉ የተለያዩትን አንድ አድርጓል። በመስቀሉ ጥላቻን አስወግዷል። በመስቀሉ ለሰው ልጆች ሁሉ የሚጠቅመውን ተግባር ፈጽሟል። መስቀሉ የአምላካችንና የመድኃኒታችን የኢየሱስ ክርስቶስ ዙፋን ነው። በደሙም የከበረ ነው። ስለዚህም በዓለ መስቀሉን ስናከብር አምላካችን ኢየሱስ ክርስቶስ ዓለምን ያዳነበት፣ ዓለምን ያቀረበበት፣ በደለኛውን ንጹሕ ያደረገበት ኃይልና ጉልበት ስለሆነን እኛም ዛሬ በዓለ መስቀሉን ለማክበር የተዘጋጀን ክርስቲያኖች በሙሉ እንደ ቅዱስ ጳውሎስ ከመስቀሉ በቀር ሌላ ትምክህት ከኔ ይራቅ በሚል መንፈሳዊውን ነገር ይዘን በመንፈሳዊ ጉዞ እንጓዛለን። በዓሉንም እናከብራለን። መስቀሉ ጠላትን የምናርቅበት፣ ርኩስ መንፈስን የምንገስጽበት፣ ሰላምን የምናውጅበት፣ ፍቅርን የምናነግስበት ልዩ መሳሪያችን ስለሆነ እናከብረዋለን፣ ከፍ ከፍ እናደርገዋለን። ራሳችንን እንባርክበታለን፣ ሕዝቡን እንባርክበታለን። አካባቢው ቦታው የተቀደሰ የሰላም የፍቅር የአንድነት ይሆን ዘንድ ቦታውም ይቀደሳል።
መስቀል ኃይላችንና መመኪያችን የሚሆነው እኛ እንደ እግዚአብሔር ፈቃድና እንደ እግዚአብሔር ሐሳብ መጓዝ ስንችል ነው ያሉት ብፁዕነታቸው ለሰላም፣ ለፍቅር፣ ለመታዘዝ ራሳችንን ማዘጋጀት ያስፈልገናልና አለባበሳችን ኢትዮጵያዊነትን፣ ኦርቶዶክሳዊነትን የሚያንጸባርቅ የምንጽፋቸው የመጽሐፍ ቅዱስ ጥቅሶች ሰላምን፣ መግባባትንና ፍቅርን የሚሰብኩ ሊሆኑ ይገባል ብለዋል።
ወደ መስቀል አደባባይ ስንወርድ ወይም ሁሉም ወጣቱም አዛውንቱም ሲወርድ ምናልባት ጥቅሶችን ይዘን የምንወርድ ከሆነ በምንለብሳቸው በሚለበሱ ቲሸርቶች ወይም በእጃችን በምንይዛቸው ሰሌዳዎች በዓሉን የሚመለከቱ ጥቅሶች ብቻ ስለ መስቀል የሚናገሩ፣ ስለ መስቀልም ሲናገሩ ሰላምንና ፍቅርን የሚያውጁ፣ አንድነትን የሚያስተጋቡ ጥቅሶች እንዲሆኑ።
በበዓላችን ሰላማዊ አከባበር ላይ የተለየ አሉታዊ ገጽታ ሊያመጡ የሚችሉ እንቅስቃሴዎች እንዳይከሰቱ በአጽንኦት የተናገሩት ብፁዕ አቡነ አብርሃም የሚውለበለቡ ባንዲራዎችንም በተመለከተ የቤተ ክርስቲያናችን አርማና የፌዴራል አርማ ያለበት ብቻ እንዲሆን አሳስበዋል።
ባንዲራችን እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ የወሰነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምታዩት ነው። በመካከሉ ላይ መላእክትን እናያለን፣ ወንጌሉን እናያለን፣ አክሊሉን እናያለን። ብዙ ዝርዝር እዚያ ውስጥ አልገባም። ይህ መሀል ላይ ያለበት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ባንዲራ ነው። ስለዚህ ይህንን በመያዝ ከፍ አድርጎ፣ ሁለተኛው ባንዲራችን የምታዩት ባንዲራ ነው፣ የፌዴራል ባንዲራ ነው። ቤተክርስቲያንም ተገዢ ስለሆነች በሕግ ያለውን ባንዲራ አክብሮ መጠቀም አክብሮ መያዝ መንፈሳዊም ስጋዊም ግዴታዋ ነው።
በዓሉ በስኬት እንዲጠናቀቅ ከመንግስት ጋር የጋራ ቅድመ ዝግጅት ማድረጋቸውን የገለጹት ብፁዕነታቸው በሀገራችን ላይ የተከሰተው ጦርነቱ፣ ረሃቡና በሽታው እንዲወገድልን በዓሉ እግዚአብሔርን በጸሎት የምንለምንበት ነው ያሉ ሲሆን በጸጥታው ዙሪያ ራሳችንን በራሳችን እንድንጠብቅ ጥንቃቄ ልናደርግ ይገባናልም ብለዋል።
ሰላማዊ በዓል ማክበር እንዲችል ሁሉም ፍቅር የሰፈነበት በዓል እንድናከብር ትምህርት ሰጪ በዓል እንዲሆን እግዚአብሔር ጸሎታችንን ልመናችንን ሰምቶ በሀገራችን ላይ ያለው ፈተናው መከራው ሁሉ በቃ ብሎን ጦርነቱ፣ ደዌው፣ በሽታው ሁሉ አክትሞ ፍጹም ሰላም የሰፈነባት ሁሉም ለስራ የሚሯሯጡባት ድህነትን ብቻ የምንዋጋባት ሀገር እንድትሆን ምስጋናም ለእግዚአብሔር የምናቀርብበት ስላደረገልን ሁሉ ሊያደርግልን ስለሚገባውም ነገር ሁሉ እግዚአብሔርን የምንጠይቅበት በዓለ መስቀሉንም የምናከብርበት ስለሆነ መንግስት ካዘጋጃቸው ካሰማራቸው የጸጥታ አካላት ወይም ልዩ ልዩ የፖሊስ አካላት ጋራ ከዚህ ከጠቅላይ ቤተ ክህነቱ ከተዋቀሩት የኮሚቴ አባላት ጋራ በጋራ በጥምረት በውህደት በአንድነት በመናበብ በዓሉን እንድናከብር ከመንግስት አካላትም ጋር በሰፊው ተነጋግረናል። እንደ ጠቅላይ ቤተ ክህነትም በሰፊው ከ2 ወራት በላይ ያስቆጠረ ስራን ሰርቷል።
ብፁዕ አቡነ አብርሃም በመስቀል አደባባይ ወረብ የሚያቀርቡ የሰንበት ትምህርት ቤት ወጣቶች ስልጠናን ተዘዋውረው ጎብኝተዋል። ብፁዕነታቸው በአዲስ አበባ ሀገረ ስብከት የተለያዩ ክፍላተ ከተሞች ሆነው የ2015 ዓ.ም የመስቀል በዓል የመዝሙርና የትርኢት ዝግጅት እያደረጉ የሚገኙ የሰንበት ትምህርት ቤት ወጣቶችን ከስፍራው ድረስ በመገኘት ጎብኝተዋል። ብፁዕነታቸው መስከረም 12 ቀን 2015 ዓ.ም በሰሜንና በደቡብ አዲስ አበባ ለሚገኙ የሰንበት ትምህርት ቤት ወጣቶች ትምህርትና መመሪያ የሰጡ ሲሆን በዓሉ አምልኮተ እግዚአብሔር የሚፈጸምበት በመሆኑ ሃይማኖታዊ ስርዓቱና ሰላሙ ተጠብቆ እንዲከበር ወጣቶች ኃላፊነታቸውን እንዲወጡ አሳስበዋል።
በዓሉን ስናከብር እያንዳንዱን ነገር በስነ ስርዓቱ ማወቅ፣ የምናከብረው በዓል መስቀሉን ነው። የምናመሰግነው የምንገዛለት በመስቀሉ ላይ ስለኛ ደሙን ያፈሰሰውን ኢየሱስ ክርስቶስን ነው። መስቀሉ ደግሞ ሰላም የታወጀበት ነው። ፍቅር የታወጀበት ነው። እርቅ የተፈጸመበት ነው። መስቀሉን በዓል ስናከብር ትልቁ ተልዕኳችንና ዓላማችን የምስጋና በዓል መሆኑን ማወቅ፣ የአምልኮት በዓል መሆኑን ማወቅ፣ እግዚአብሔርን እናመልከዋለን፣ እናመሰግንበታለን። ነገረ መስቀሉን እናወሳለን፣ እንናገራለን፣ እንተርካለን። በመስቀሉ የሆነውን ነገር ሁሉ ድንቅ ስራውን፣ የእግዚአብሔርን ማዳን፣ የርኩሳን መናፍስትን መገሰጽ፣ መውደቅ፣ የራቁትን ሁሉ መቅረብ እናዘክርበታለን። ከዚህ ውጭ ሌላ ጩኸት፣ ሌላ ዓላማ የላትም ቤተ ክርስቲያን። አባቶቻችን ሲያከብሩልን ወደ እኛም ሲያሸጋግሩልን ሰላምን እያወጁ ነው። ዛሬ ዛሬ በዓል ባከበርን ቁጥር የእኛ በዓል በብዙ መልኩ እንዲታጀብ ሰዎች ይፈልጋሉ።
ነገ ላይ በተመሳሳይ ትውልዱ ይህንን መልካም ትውፊት፣ መልካም ስርዓት፣ መልካም የአደባባይ በዓል ሁሉን አስተማሪ በእምነቱ ጥላ ስር ያለውንም የሌለውንም የሚያስተምረውን በዓል በቤት እንዲውል ጥረት የሚያደርጉት ብዙ ናቸው። ስለዚህ ይህን የሰዎች ምኞት የማክሰሙ የመጠባበቁ በዓሉ የሰላምና የፍቅር በዓል ብቻ መሆኑን አምነን የማሳመኑ ሰርተን የማሳየቱ ስራ ደግሞ እዚህ ጋር ያለነው የሁላችንም ነው።
ኦርቶዶክሳውያን ወጣቶች የቤተ ክርስቲያን ጌጦች መሆናቸውን የገለጹት ብፁዕነታቸው የቅድስት ቤተ ክርስቲያን ፍቅርና ሰላም ለሌሎችን በመግለጥ በተግባር ማሳየት እንደሚገባ ጠቁመዋል።
ክርስቲያን ደግሞ መርገፎቿ፣ ጣቶቿ፣ ውበቷ ሙሉ የሚያደርጋት ወጣቱ ነው። ስለዚህ ወጣቱ ደግሞ የእናቱን የቤተ ክርስቲያኒቱን ክብር መጠበቅ ማስጠበቅ፣ የአባቶችን ትእዛዝ መፈጸም ማስፈጸም፣ ተናቦ ተነጋግሮ ትልቁ ስራና ትልቁ ሕይወት ነው። ከዚህ ውጭ ደግሞ ማንም ሰው የሚጠልፈን ማንም ሰው እንደፈለገ የሚጎትተው ወጣት ደግሞ ሊኖር አይገባም። በፈቃደ ካህን በፈቃደ እግዚአብሔር መመላለስ አንዱ የወጣቱ ትልቁ ሚናውና ጨዋታው ሊሆን ይገባል።
ዜናውን ያጠናቀረው ዲያቆን ሙሉዓለም አስራት ነው። ብፁዓን አበው ሊቃነ ጳጳሳት በመስቀል አደባባይ ወረብ የሚያቀርቡ የሰንበት ትምህርት ቤት ወጣቶችን ስልጠና በተለያዩ ቦታዎች ተዘዋውረው ጎበኙ። ተጨማሪ አለን።
ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ሥራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ የመስቀል ደመራ በዓልን አስመልክቶ የቅድመ ዝግጅት የወረብ ጥናት የሚያደርጉ ሊቃውንትን የልምምድ ትርኢት በመንበረ ጸባዖት ቅድስት ሥላሴ ካቴድራል ተገኝተው ጎብኝተዋል። በጉብኝቱ ላይ የጠቅላይ ቤተ ክህነት ምክትል ዋና ሥራ አስኪያጅ ሊቀ አእላፍ ቀሲስ በላይ መኮንንን ጨምሮ የጠቅላይ ቤተ ክህነት የመምሪያ ኃላፊዎች፣ የአዲስ አበባ ሀገረ ስብከት ዋና ሥራ አስኪያጅ ሊቀ ጉባኤ አባ ተክለ ሃይማኖት ወልዱ ተገኝተዋል። በወረብ ልምምድ መርሃ ግብር ወቅት አረጋዊ አንግሃ ገይሰ ብእሲ ዘስሙ ኪራኮስ ዘዕጣነ አንጸረ ሰገደ ጢስ በጎልጎታ ዘደፈኑ አይሁድ ዮም ተረክበ ዕፀ መስቀል፣ ማለትም ስሙ ኪራኮስ የተባለ ሽማግሌ እንዳመለከተው የዕጣኑ ጢስ በሰገደበትና መስቀሉ በተቀበረበት በጎልጎታ ተገኘ የሚል ወረብ ተወርቧል። ሊቃውንቱ የልምምድ ወረቡን አሰምተዋል። ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ በወረብ ልምምድ መርሃ ግብሩ ላይ ተገኝተው ባስተላለፉት አባታዊ መልእክት የእኛ ከእናንተ ጋር መገኘት ለማበረታታት እንጂ የምንጨምርላችሁ ሐሳብ የለምና በርቱ ብለዋቸዋል። ለብልህ አይነግሩም ለአንበሳ አይመትሩም እንደሚባለው ሊቃውንቱ የራቀውን አቅርበው ያያሉ፣ የረቀቀውን ያጎላሉ። ድጓውን አዚመው በማራቀቅ ይተረጉማሉ። ከሊቃውንቱ የተሰወረ ነገር የለም ብለዋል። እግዚአብሔር ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሰጣት ሀብት የቅዱስ ያሬድ ዜማ ነው። ይህም ዓለምን አስደምሟል። በያሬድ ዜማ ሰዎች ስንሆን መላእክት እንሆናለን። ይህንን ልዩ ጸጋ የሰጠን እግዚአብሔር አምላክ የተመሰገነ ይሁን ብለዋል። በዓላችንን በንቃትና በመናበብ ልናከብረው ይገባናል። የስልጠናው ዓላማ በአንድነት ለማመስገን የተደረገ ጥናት ነው ያሉት ብፁዕ አቡነ አብርሃም በዓሉ ዓለም አቀፋዊ በዓል እንደመሆኑ መጠን በተመስጦ ልናከብረው ይገባናል በማለት ሊቃውንቱን ባርከዋል፣ አበረታተዋል።
ለሊቃውንቱ የሚነገር አንዳች ነገር የለም። ሊቃውንቱ የረቀቀውን አጉልታችሁ የማየት፣ የራቀውን አቅርባችሁ የማየት፣ የተጣመመውን የተዛባውን የማስተካከል ብቃቱ በእናንተ ሕይወት ውስጥ አለ። ድጓውን ከነ ምልክቱ፣ ብሉዩን ሐዲሱን ከነ አንድምታው አመስጥራችሁ አምልታችሁ አስፍታችሁ የምታስተምሩ ሊቃውንት በዚያው በሙያችሁ ልክ በተግባር በአደባባዩም ግለጹት ለማለት ካልሆነ በስተቀር እናንተ የማታውቁት ከእናንተ የተሰወረ አዲስ ነገር ፈጽሞ ልናገር እንደማልችል አውቀዋለሁኝ። በሊቃውንቱ አስተባባሪነት የሊቃውንቱን እንቅስቃሴ እያንዳንዱን ነገር በብቃትና በትጋት በማየት መከታተሉ እስካለ ድረስ ከሊቅ ጋራ ከዋሉ ሊቅ መሆን ይቻላል። በሊቁ አንደበት መጠቀም ከተቻለ ሊቅነትን ማምጣት ይቻላል። ስለዚህ በመናበብ አዲስ ትምህርት ሳይሆን የተማራችሁትን የደከማችሁበትን በተግባር በአደባባይ እንድታውሉት አንዱ መልእክቴ ነው። ሌላው ቅዱስ ያሬድን ሳናደንቅ በረከቱ ይድረስልን ይደርብን ብለን ሳንለምን ተማጽኖ ሳናደርግ ማለፉ ተገቢ ነው ብዬ አላምንም። እግዚአብሔር ለኢትዮጵያ ቤተ ክርስቲያን የሰጣት ትልቁ ሀብት ያሬዳዊው ዜማ ነው። በየትኛውም ዓለም የማይታይ፣ ሁልጊዜ እንግዳ፣ ሁልጊዜ የሚስብ፣ ሁልጊዜ ለቤተ ክርስቲያኒቷ ብርቅ ድንቅ፣ ዓለምን የሚያስደምም፣ በእጅ የያዙት ወርቅ ሆኖ ካልሆነ በስተቀር ለሚያየው ለሚሰማው ሁሉ ሁልጊዜ እንግዳና በልዩ ተመስጦ ሰማየ ሰማያት የሚያወጣ፣ ሰዎች ስንሆን መላእክትን የሚያስመስል ነው።
በተያያዘ ዜና ብፁዕ አቡነ ጴጥሮስ የቅዱስ ሲኖዶስ ዋና ጸሐፊ፣ በሰሜን አሜሪካ የኒውዮርክና አካባቢው ሀገረ ስብከት ሊቀ ጳጳስ በአቃቂ ቃሊቲ ክፍለ ከተማ የሚካሄደውን የደመራ በዓል የወረብ ልምምድ ጎብኝተዋል፣ አበረታተዋቸዋል።
ይህንን ታላቅ በዓል ለማክበር በውስጣችሁ ተነሳስታችሁ ለእግዚአብሔር ክብር በአደባባይ ለሚደረገው ታላቅ በዓል ከመስቀለ በረከቱ ልትሳተፉ ጊዜ እንድትሰጡ ያደረገ እግዚአብሔር፣ የጠበቀ እግዚአብሔር፣ የተንከባከበ እግዚአብሔር ቤተ ክርስቲያናችንን በዚህ መከራ ጭንቅ ጊዜ ይህንን ያንን ሁሉ መከራ አልፈን በዚህ ጭንቅ ጊዜ እንድናከብር፣ እዚህ መከራ ጊዜ ደስታና መልካም ነገር እንድናይ ያደረገን እግዚአብሔርንና እንደናንተ ያሉ ጊዜያቸውንና እውቀታቸውን ያለ ነገራቸውን እንድታሳልፉ የሰጠን እግዚአብሔርን እናመሰግናለን። የመጀመሪያው ምስጋና ነው። በእውነት እግዚአብሔር ባይፈቅድ፣ የእግዚአብሔር ሐሳብ ባይሆን፣ እግዚአብሔር ባይፈቅድልን ኑሮ እና ደግሞ እያንዳንዳችን ልብን ባያነሳሳ ኑሮ እኛ ከሌሎቹ ምን የተለየን ነገር ነን? ሌሎቹ እኮ አሁን ግማሾቹ በዓለም ስራ ናቸው፣ ግማሾቹ ስራ ፈተውም ዝም ብሎ ተቀምጠዋል። ሌሎቹም እንደዚህ የተለያየ የተለያየ ከዚህ የተለየ ነገር ግን ደግሞ መጥፎም ቢሆን መልካምም እንኳን ባልሆነ ነገር የሚውሉ ልጆች አሉ። እናንተን እግዚአብሔር ፈቅዶ፣ እግዚአብሔር ጠርቶ፣ እግዚአብሔር ከተንከባክቦ እንዲህ ካደረጋችሁ በእውነትም እግዚአብሔር የተመሰገነ ይሁን እና እግዚአብሔር እናመሰግናለን። የመጀመሪያው ነገር ይሄ ነው። ሁለተኛው እናንተ እናመሰግናለን። መቼም በዓለማዊ መካከል መንፈሳዊ መሆን ከባድ ነገር ነው። ከዚህ ከአሰልጣኞቹ ጀምራችሁ እስከ ሰልጣኞቹ ድረስ ይሄ ዓለሙ ራስ ወዳድ በሆነበት ጊዜና ዓለም ላይ ሆኖ ራስን ለመንፈሳዊ ነገር መስጠት በጣም ትልቅ ነገር ነው። ስለዚህ በእውነት በእግዚአብሔር ስም አመሰግናችኋለሁ እናንተን። የቃየል ሳይሆን የአቤል መስዋዕት ሆኖ በእግዚአብሔር ፊት ተቀባይነት አግኝቶ እግዚአብሔርንም ሕዝብንም ደስ የሚያሰኝ ያድርግላችሁ።
የፊታችን ሰኞ የሚከበረውን የመስቀል ደመራ በዓል በተሳካ ሁኔታ እንዲጠናቀቅ ለማስቻል በመንበረ ፓትርያርክ የተቋቋሙት ልዩ ልዩ ኮሚቴዎች ስራቸውን ማጠናቀቃቸውን የጠቅላይ ቤተ ክህነት ጽሕፈት ቤት ሕዝብ ግንኙነት መምሪያ ገለጸ። ሰናይት በአንተ ተጨማሪ አላት።
ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አበይት በዓላት መካከል አንዱ የሆነው የመስቀል ደመራ በዓል በየዓመቱ መስከረም 16 ቀን በድምቀት ይከበራል። በዘንድሮ የ2015 ዓ.ም የደመራ በዓልም ከምንጊዜውም በላይ በተደራጀና በተጠና መልኩ ዝግጅቱ መጠናቀቁ ተገልጿል። የዘንድሮን የበዓል አከባበር ዝግጅት አስመልክቶ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሚዲያ ተገኝተው ከወቅታዊ ክፍል ጋር ቆይታ ያደረጉት የጠቅላይ ቤተ ክህነት የሕዝብ ግንኙነት ኃላፊ ሊቀ ስዩማን እስክንድር ገብረ ክርስቶስ እንደተናገሩት፣ ከ2 ወር በላይ ዝግጅት ሲያደርግ የቆየውና 15 አብይ ኮሚቴዎች እንዲሁም በርካታ ንዑሳን ኮሚቴዎች ያለው በብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅ እና የባህር ዳር ሀገረ ስብከት ሊቀ ጳጳስ የሚመራ ግብረ ኃይል ዝግጅቱን አጠናቋል።
ከ15 በላይ ንዑሳን ኮሚቴዎች ያሉት የመስቀል ደመራ ዝግጅት ኮሚቴ ተዋቅሯል። በብፁዕ አባታችን መመሪያና በብፁዕነታቸው ሰብሳቢነት የሚመራ አብይ ኮሚቴም 15 አባላት ያሉት አብይ ኮሚቴም ተደራጅቷል። እነዚህ 15 አባላት ያሉት አብይ ኮሚቴዎች የየራሳቸው ንዑሳን ኮሚቴዎች አደራጅተው በየዘርፉ በየተመደቡበት የስራ ዘርፍ በርካታ ተግባራትን ሲያከናውኑ ነው የከረሙት። ከነዚህ ዋና ዋናዎቹን ለመጥቀስ ያህል የጸጥታ ንዑስ ኮሚቴ አለ፣ የስነ ጽሁፍ ዝግጅት ንዑስ ኮሚቴ አለ፣ የሚዲያ ዝግጅት ኮሚቴ አለ፣ የወጣቶችና የካህናት አስተባባሪ ኮሚቴዎችም አሉ። እንግዲህ እነዚህን ኮሚቴዎች በሙሉ ስራዎቻቸውን በታቀደ መንገድ በተጠና መልኩ የሚያከናውኑበት ሁኔታ በብፁዕነታቸው አመራር ሰጭነት ሲከናወን ቆይቷል። ካለፉት በዓላት በተለየ መንገድ ብፁዕነታቸው ያደረጉት ነገር ቢኖር ከዚህ በፊት ኮሚቴዎቹ ስራዎቻቸውን ይሰራሉ፣ መጨረሻ ላይ የስራ ውጤቶቻቸው የሚታይበት ሂደት ነው የነበረው። ነገር ግን ብፁዕነታቸው ባለፈው ሐሙስ በተካሄደው የአስተዳደር ጉባኤ የመስቀል ደመራ በዓል የዝግጅት ኮሚቴ ምን ይመስላል የሚል አጀንዳ እንዲቀረጽ በማድረግ እያንዳንዱ የኮሚቴ አባላት የሰሯቸው ስራዎች፣ የቀሩ ስራዎች ምንድን ናቸው የሚሉት በአስተዳደር ጉባኤ እንዲዳሰስ ተደርጓል።
በዚህ መሰረት ኮሚቴዎቹ የሚጠበቅባቸውን ኃላፊነት በየተመደቡበት ቦታ እንዲወጡ በቂ ዝግጅት አድርገዋል ብለዋል። ከወትሮ በተለየ መልኩ እያንዳንዱ ደብር ላይ ያሉ ወጣቶችና ማህበራት ለበዓሉ አከባበር እየተዘጋጁ ያሉበት መንገድ ምን አይነት ይዞታ እንዳለው ተገምግሞ መመሪያ የተሰጠበት መሆኑንም አብራርተዋል።
ከ15 በላይ ንዑሳን ኮሚቴዎች ያሉት የመስቀል ደመራ ዝግጅት ኮሚቴ ተዋቅሯል። በብፁዕ አባታችን መመሪያና በብፁዕነታቸው ሰብሳቢነት የሚመራ አብይ ኮሚቴም 15 አባላት ያሉት አብይ ኮሚቴም ተደራጅቷል። እነዚህ 15 አባላት ያሉት አብይ ኮሚቴዎች የየራሳቸው ንዑሳን ኮሚቴዎች አደራጅተው በየዘርፉ በየተመደቡበት የስራ ዘርፍ በርካታ ተግባራትን ሲያከናውኑ ነው የከረሙት። ከነዚህ ዋና ዋናዎቹን ለመጥቀስ ያህል የጸጥታ ንዑስ ኮሚቴ አለ፣ የስነ ጽሁፍ ዝግጅት ንዑስ ኮሚቴ አለ፣ የሚዲያ ዝግጅት ኮሚቴ አለ፣ የወጣቶችና የካህናት አስተባባሪ ኮሚቴዎችም አሉ። እንግዲህ እነዚህን ኮሚቴዎች በሙሉ ስራዎቻቸውን በታቀደ መንገድ በተጠና መልኩ የሚያከናውኑበት ሁኔታ በብፁዕነታቸው አመራር ሰጭነት ሲከናወን ቆይቷል። ካለፉት በዓላት በተለየ መንገድ ብፁዕነታቸው ያደረጉት ነገር ቢኖር ከዚህ በፊት ኮሚቴዎቹ ስራዎቻቸውን ይሰራሉ፣ መጨረሻ ላይ የስራ ውጤቶቻቸው የሚታይበት ሂደት ነው የነበረው። ነገር ግን ብፁዕነታቸው ባለፈው ሐሙስ በተካሄደው የአስተዳደር ጉባኤ የመስቀል ደመራ በዓል የዝግጅት ኮሚቴ ምን ይመስላል የሚል አጀንዳ እንዲቀረጽ በማድረግ እያንዳንዱ የኮሚቴ አባላት የሰሯቸው ስራዎች፣ የቀሩ ስራዎች ምንድን ናቸው የሚሉት በአስተዳደር ጉባኤ እንዲዳሰስ ተደርጓል። የተዘጋጁ መንፈሳዊ ይዘት ብቻ ያላቸው እንዲሆኑ የማድረግ ስራ ተሰርቷል። እንግዲህ የዘንድሮ የመጽሔት ስራችን የሚሆነው በአማርኛ የተዘጋጀ ጽሁፍ አለን፣ መጽሔት አለን። እንደዛው ደግሞ ለውጭ እንግዶቻችን የሚሰራጭ በእንግሊዝኛ ብቻ የተዘጋጀ ሌላ መልእክት ይኖረናል። ከዚህ ውጪ ለሕዝበ ክርስቲያኑ የሚሰራጭ ብሮሸሮች እንዲዘጋጁ ተደርጓል። ሶስት አይነት የህትመት ውጤቶች ነው ያሉት። የስርጭቱም አግባብ የተሳታፊውን ሕዝበ ክርስቲያን በማይረብሽ መንገድ በዚህ በ VIP አካባቢ የሚቀመጡ እንግዶቻችንም ቀድሞ መጽሔቶቹ በቦታዎቻቸው ላይ ተቀምጦ የሚጠብቅበት አሰራር እዛ አካባቢ የሚኖረውን ግርግር ሊቀንስ በሚችል መንገድ ወጥና ስርዓት ያለው በሚሆንበት ሁኔታ ተመቻችቷል።
የጸጥታ ሁኔታን በተመለከተም ከከተማ መስተዳድሩ የጸጥታ ቢሮዎች ጋር በመነጋገር ዝግጅት ተደርጓል ብለዋል። በኮቪድ-19 ምክንያት ለ2 ዓመታት በጥቂት ምዕመናንና አገልጋዮች ብቻ የተከበረው የመስቀል ደመራ በዓል በዘንድሮ ዓመት በምልአት እንደሚከበርም ነው የገለጹት።
የተከበራችሁ ተመልካቾቻችን፣ የያዝናቸው ዜናዎችን በዚህ ፈጸም። ከቀሪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን መርሃ ግብሮች ጋር ቆይታ እንድታደርጉ እንጋብዛለን። ከዜናዎቹ ጋር ማርቆስ ተበቃ ነበርኩኝ። መጪው የመስቀል ደመራ በዓል ለሁላችንም የሰላም፣ የፍቅር፣ የአንድነት ያደርግልን።